የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መጽደቁን ተከትሎ በአዲስ አበባ የአከራይ ተከራይ ውል ወደ 2 ወር ለሚሆን ጊዜ ሲካሄድ ቆይቶ ዛሬ ተጠናቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ለመጠየቅ የአዲስ አበባ ቤቶች ቢሮ ኃላፊ ቅድስት ወልደ ጊዮርጊስን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን በጣም ስለመጡ። ዛሬ ምዝገባው ተጠናቀቀ። ምናልባት ግን ዛሬ ምዝገባቸውን እስከ ዛሬ ድረስ ያላደረጉ አከራይና ተከራዮች ካሉ ከነገ ጀምሮ የሚስተናገዱበት ሌላ አግባብ ይኖራል ወይስ እንዴት ነው የሚሆነው?
መልካም፣ እንግዲህ ለአንድ ወር ከ24 ቀን የአከራይና ተከራዮቻችንን እየመዘገብን የሰነበትንበት ልክ ነው። በተለያየ አጋጣሚ ያልተመዘገቡ አካላት ይኖራሉ። Tangible evidence ያላቸው ምናልባት በህመም በተለያየ ምክንያት tangible በሆነ ምክንያት ያልተመዘገቡ ካሉ የሚታይበት አግባብ አለ። ነገር ግን በቸልተኝነት ሳይመዘገቡ የቀሩ ወደ ቅጣት ነው የምንሄደው ማለት ነው። ይህ እንዳይሆን አስቀድመን በተደጋጋሚ ተናግረናል። ጊዜ ገደብም ተጨምሯል። ስለዚህ ወደ ቅጣት ነው የምንሄደው ከነገ በኋላ። እስከ 3 ወር ድረስ ሳያስመዘግቡ የሚቀሩ የአንድ ወር የቤቱን ኪራይ ይቀጣሉ። ከ3 ወር በላይ የቆዩ ደግሞ የ2 ወሩን ኪራይ ይቀጣሉ። ከዚህም ባሻገር ደግሞ አስተግባሪው አካል ወይም ደግሞ በየደረጃው ያለ የቤቶች ልማትና አስተዳደር ቢሮ እና ጽሕፈት ቤቶች assess በሚያደርጉበት ጊዜ የውሉንም ያላስመዘገበ የተገኘ እንደሆነ የ3 ወር የቤቱን ኪራይ ይቀጣል ማለት ነው። ስለዚህ ወደ ሕግ አገባቡ ነው የምንሄደው ከዚህ በኋላ።
ከዚህ ውጭ ግን ምናልባት አሁን እንደ አዲስ ቤት የገነቡ ወይም ደግሞ የነበሩበትን ቤት ለቀው ወደ አዲስ ቦታ የተከራዩ፣ አዲስ ገቢዎችንም ደግሞ ያከራዩ አከራዮች ሊኖሩ ይችላሉ እና የእነሱ ሁኔታስ በምንድን ነው የሚታየው?
በተለይ አዲስ የሚገነቡትን በጣም ነው የምናበረታታው። ውል ነው የሚያስሩት እየመጡ። አዲስ ስለሆነ የሚገነባው ስለሚታወቅ obviously ደግሞ ስለሚታወቅ መጥተው ነው ውል የሚያስሩት ከሰሩበት ወይ ደግሞ ከሚያከራዩበት ጊዜ ጀምሮ። ሌሎችም በተመሳሳይ ከአንድ ቦታ ለቀው ሌላ ቦታ ሲሄዱም ይታወቃል። Already ቤቱ ተመዝግቦ ስላለ ይታወቃል። በዛ ልክ ውላቸውን የሚያስሩ ይሆናል ማለት ነው።
ሌሎቹሳ አዲስ የሚከራዩ ወይም ከነበሩበት ለቀው የሄዱ ካሉ?
ለምሳሌ አንድ ቦታ ላይ ተከራይተው ቆይተው ውላቸውን ጨርሰው ወደ ሌላ ቦታ የሚሄዱ ይኖራሉ። እዛ ቦታ ላይ ውላቸውን ያስራሉ ማለት ነው። Already እዚህ ውላቸውን ስላጠናቀቁ። አሁን ዘንድሮ እያደረግን ያለነው ነገር ምንድን ነው? የነበረውን ውል ማጽናት፣ ውል ያልነበረውን ደግሞ እንደ አዲስ ውል መያዝ ስለነበረ እየሰራን የነበረው የነበረውን ውል እያጸናንላቸው ስንሄድ ለምሳሌ ለ6 ወር ውል አስረው ከነበረ 6 ወራቸውን ጨርሰው ሊወጡ ይችላሉ። በስምምነታቸው መሰረት ማለት ነው። So ከዚህ ቤት ለቀው ሌላ ቦታ ቢገቡ እዛም ሄደው ደግሞ ውላቸውን ነው የሚያስሩት ማለት ነው። ይሄኛው ቤት የለቀቁበት ቤት ግን የግድ ሌላ ተከራይ ያስገባል። የሚያስገባበትም የኪራይ መጠን የለቀቀው ሰው የነበረበትን ወይ ደግሞ ይከፍለው የነበረበትን መጠን ነው ማለት ነው።
እስቲ በመጨረሻ ባጭሩ እንየውና ለ24 ቀናት ተጨምሮ ተራዝሟል ይሄ ምዝገባ፣ ምን ውጤት ተገኘ?
በጣም በርካታ ውጤቶች ነው የተገኙት። ብዙ አከራዮችና ተከራዮች ከሀገር ውጭ የነበሩ አሉ። ሀገር ውስጥም ሆኖ በተለያየ ምክንያት መመዝገብ የማይችሉ የነበሩት፣ በዛ ላይ ደግሞ በጣም ከፍተኛ የሆነ መጨናነቆች ነበሩ በመጨረሻ ቀናቶች ላይ እና 24 ቀኑ በመጨመሩ ወደ 120 ሺህ አካባቢ እና በላይ ነው የተመዘገበው እና በጣም አትርፈንበታል።
ብዙ ነው። መልካም፣ አመሰግናለሁ በጣም። የአዲስ አበባ ቤቶች ቢሮ ኃላፊ ቅድስት ወልደ ጊዮርጊስ ናቸው። ዛሬ በተጠናቀቀው የአከራይ ተከራዮች ውል ምዝገባን አስመልክቶ ተጨማሪ መረጃዎችን የሰጡን። ተመልካቾቻችን እንቀጥላለን። ከመልእክቶች በኋላ ደግሞ በሌሎች ጉዳዮች እንመለሳለን።